አድዋ ተምረን የእውነት ወደፊት መስፈንጠር የምንፈልግ ከሆነ ጥቅምት 2ን ማሰብ ያስፈልጋል።
አንድ ሆነው እናት ሀገራቸውን ኢትዮጵያን መጠበቅ አለባቸው።
ጥቅምት 2 ቀን 1888 ዓመተ ምህረት በኢትዮጵያ ታሪክ ውስጥ ትልቅ ጉልህ ስፍራ ያለው ቀን ነው ብሎ መውሰድ ይቻላል። ምክንያቱም ጀግኖች አያቶቻችን የአድዋ ድልን የካቲት 23 ቀን ለማምጣት በጥቅምት 2 ቀን ሁሉም ኢትዮጵያዊ ወስኖ በአንድ ቦታ ላይ ለመገኘት፣ ለአንድ ዓላማ ለመሰለፍ መላው ኢትዮጵያዊ አንድ ሆኖ የከተተበት ቀን ነው።
የአድዋ ጦርነት የሀገር ሕልውና ጉዳይ ነው። ግፈኛ ፋሽስት ጣሊያን ኢትዮጵያን ወሮ በቅኝ ግዛት እንደሌላው አፍሪካዎች ለመግዛት ተነሳስቶ ከላይ በአይሮፕላን፣ በቦምብ፣ ከስር በመርዝ ጭስ፣ በመድፍ፣ በታንክ ተዘጋጅቶ መጣ። ኢትዮጵያ ሁልጊዜም በጀግንነት የታወቀች ነው። አፍሪካ ቀርቶ ዓለም የሚያሰጋ የሚፈራ ነው። ነፃነታችንን ወይንም ደግሞ ከሀገር ለማባረር በቅተናል።
ከአድዋ የእኛ ትውልድ መማር አለበት ብዬ የማስበው ህብረትን፣ አንድነትን፣ መታዘዝን፣ በተሰማሩበት ዘርፍ ላይ ጎልቶ ለመውጣት የራስን የግል ትግል፣ የግል ጥረት ማድረግን፣ ከምንም በላይ ግን ለአንድ ዓላማ የእውነት መሰለፍን ይሄ ትውልድ ይማርበታል ብዬ አስባለሁ ከአድዋ ድል።
ወላጆቻችን ያወረሱን፣ ከአባቶቻችን ያወረሱን ይህን ነው። አንድነትን ይዘው፣ ፍቅርን ይዘው፣ ጎጥና ዘር ምን ሳይ ሃይማኖት ሳይለያቸው አንድ ሆነው ነው ሀገሪቱን ያቆዩት። እና የአሁኑን ትውልድ ደግሞ አደራ ምለው እኔ ይህን ሳይል፣ ሃይማኖት፣ ዘር፣ ብሔር ሳይል፣ የአሁን ጎጥ ምን የሚሉት ትተው አንድ ሆነው እናት ሀገራቸውን ኢትዮጵያን መጠበቅ አለባቸው።
አሁን ጦርነቱ ምንድን ነው? የራብ ነው። የመብራት የውሃ እጦት ነው። አባይ ግድብ ተገድባ እንደዚህ አሁን ብቁ ለመሆን እንድትችል መጣር ነው ያለባቸው።